ያለውን ነገር ሁሉ ያወሩኛል ምናምን፣ ደስ ይለኛል። ማዳመጥ የሚባለውን ነገር ደስ ይለኛል። ምክንያቱም በሰዓቱ ወጣቶች ራሳቸው የሚያጠፉበት ሰዓት ነበር። ለምንድን ነው? Stress ነው። Stress ደግሞ እንትን ስንል ነው፣ ስናወራ ነው የሚቀለን። ያለን ጭንቀት ትንሽ እንኳን የሆነ እርፍ የምንለው ነገር አለ አይደለም? ያ ነገር ስላለ አዳምጠው ነበር። እንደውም ከ class ከወጣም በኋላ walk እናደርጋለን። እሱ 4 ኪሎ ዩኒቨርሲቲ ነበረ dorm ኡ፣ እኔ ወደ ደንበል ስለነበርኩ በእግር ነበር የምንሄደው። ያወራኛል። ሲያወራኝ የሚቀለው ነበር የሚመስለኝ። በዛ ነው በቃ የተጀመረው። ግን ፍቅር የሚባል ነገር እኔ ማለት አላማ ስለነበረኝ እንዲህ አይነት ነገር ውስጥ መግባትም አልፈልግምም አልገባምም። ይሄ decision ኔ ነው። ማለት ፍቅር አስበህበት የሚመጣው ነገር አይደለም። ግን ከእሱ ጋር የነበረው ነገር እንደዚህ ነው። ከዛም በኋላ ቀረጻ ሰዓት ተባለ። በቀረጻ ሰዓት ትንሽ አስቸጋሪ ስለነበር የተከራየነው ግቢ በቃ በጣም ነገር ፈለገኝ እሱ ራሱ፣ ማለት production manager እቃ ምናምን ማቅረብ አለበት ምናምን ነገር፣ እኔም እቃ ሰብስቤ ምናምን እንዴት ካሜራ ያለ ባትሪ ምናምን በቃ ቀኑ ሙሉ አጓተተው ማለት ነው። ዳይሬክተር ስለነበር በቃ እሱ ነው እንትን የሚለው። ከዛ በቃ መሸ። በጣም ሲመሽ ካሜራ ግዴታ መመለስ ነበረብኝ ማታ። ከዛ ራይድ ምናምን፣ እኛ የተከራየነው ቤት ከ3 ሰዓት በፊት ነው የሚዘጋው። ስለዚህ ምንም በቃ ስልክ እንኳን ይደወላል። እኔ ጭንቅላቴ ውስጥ ምንም የለም ማለት የነበረችው እህቴ ናት። ስደውል ስልክ አታነሳም። ስለዚህ already ሰዓቱ 5 6 ሰዓት ምናምን ሆኗል። አማራጭ አጣው። ከዛ አብረን አደረን፣ ግን ምንም አልተፈጠረም። እና የሆነ እንዴት ነው ሴት ልጅ የሆነ ለስሜቱ፣ እኔ ደግሞ ለስሜቱ የማይገዛ ወንድ እንትን እላለሁ ማለት የሆነ ስሜታዊ ምናምን ነገር አልወድም። እና አይ በቃ ይህ ልጅ ጥሩ ነው አልኩኝ። ግን ይሄም በፍቅር ሳይሆን normally እኔ እንደ ወንድም ስለቀረብኩት ነው። ከዛ በቀጣይ ቀን የቀረጽነውን ፊልም edit እናድርግ። እኔ ደግሞ PC ነበረኝ እና ይህንን edit እናድርጋለን። እሺ አልኩኝ። አልጠበቅኩም። ከዛ ይዞኝ ሄደ። እሺ በቃ ማለት ትላንትና ምንም ስላልተፈጠረ ዛሬ የሆነ ነገር ይፈጠራል ማለት አልችልም። ማለት እንደኔ ነው። ችግሩ ምንድን ነው? ሰው ማመን አለኝ።
edit የምታደርጉት
እኔ አሁን እንዲህ አይነት ቦታ ገብቼ ስለማላቅ፣ የመጀመሪያ ስለነበር እንዲህ አይነት ቦታ አላቅም እና እሺ አልኩ፣ ገባው። ከዛም በኋላ ነገሮች በቃ እንዴት እንደተቀያየሩ አላቅም። ከዛ ተፈጠረ። ከተፈጠረ በኋላ በወሩ እንዴ ምንድን ነው ማለት በየቀኑ እንገናኛለን፣ ቪዲዮ እንትን ማለት አለብን ምናምን እየተባለ እንገናኛለን። ከዛ እሱ ላይ ጥፋት ነው ብዬ መደምደም አልችልም። ይሄ ማለት እኔ እንደዚህ ብዬ ከሊ ጥፋተኛ ነው ማለት አልችልም፣ አልፈልግም። ግን ያለው ነገር ይሄ ነው። ቀጥታ እንትኑ እሱ አሁን ያወራው ነገር normally በቃ እሱ የሆነ ፍቅር ምናምን አስይዞኝ ምናምን ምናምን የቀጠለ ነገር ነው ያወራው። እና ትላንትና ሳየው በጣም ከፍቶኝ ነበር፣ እንዴት እንደዚህ ያወራል ብዬ።
ቆይ አንቺ መጀመሪያ ደረጃ የመጀመሪያውን እሺ okay፣ ያው በአንቺም ታሪክ መማር ስላለብን በነገራችን ላይ ይህን የሚያዩ እህቶች አሉ፣ ማወቅ ስላለባቸው ነው። የመጀመሪያው ረፈደብሽ፣ በር ተዘጋ፣ 5 ሰዓት ምናምን ሆነ። ምንም አይነት አማራጭ ስለሌለሽ አደርሽ ማለት ቤርጎ ሄዳችሁ አደራችሁ። ያኔም ቢሆን ብቻ ለብቻ ብታድሩ ተመራጭ ነበረ። አላውቅም ለምን ያን ወስናችሁ። በቃ ብዙ እንደዚህ አይነት ምክንያቶች እንደግሪ እንደምችል expect አደርጋለሁ። Anyways ከዛ next day ግን በቃ እኮ ማለት edit የሚደረገው የት ነው? ማለት እኔ በየት ሀገር ነው ቤርጎ ቁጭ ተብሎ edit የሚደረግ? እኔ ስለማላቅ ነው። ምናልባት ለእኔ አዲስ ስለሆነ። አዎ ማለት ሰው edit እናድርግ ሲል ካፌ ያለ የሆኑ ቦታዎች አሉ። መቼም ግልጽ እናውራ ከተባለ ማለት ምንድነው አንድ ቀልድ አስታወሽ። እኔ ምንም አልጠረጠርኩም፣ ግቢም ሲለኝ አልጠረጠርኩም፣ አውልቂም ሲለኝ አልጠረጠርኩም እንዳለችው ነው አሁን የሆነብኝ። ገባሽ አይደል? ምክንያቱም ሄድሽ ቤርጎ ስትሄጂ የሆነ ነገር መቼም expect ማድረግ መቻል አለብሽ አይደል? እንደ ሰውኛ ራሱ ማለት ነው። I mean እኔ አሁን ሁለተኛው ቀን ስትሄጂ
እንትን ነው፣ ምን አለ መሰለክ፣ እኔ እንዴት ነው በጣም ከሰው ጋር ተቀራርቤ ብዙ አልቆይም። ማለት በቃ እንዲህ ጓደኛ ኖሮኝ በጣም እንዲህ ረጅም ጊዜ መቆየት chance ኡን አላገኝም።
ከዛ በፊት ጓደኛ ነበርሽ?
እኔ እንደዚህ እንትን አልልም። ማለት በቃ የሆነ የማስበው ነገር ስላለ ይህን ትምህርትም የጀመርኩበት እኮ ምክንያት ነገርኩ።
ገባኝ። ትምህርቱን የጀመርሽው ያንቺንም የእናትሽንም ህይወት
እንደዚህ በዙሪያዬ ሰው ይኖራል፣ ግን ደግሞ እንደዚህ አርቆ እንደዚህ deep የሚገባ እንጃ የለም።
እሺ፣ ምን happen አደረገ ንገሪኝ። ሁለተኛው ቀን እሺ ገባችሁ፣ edit ለማድረግ ነው የገባችሁት። እሺ ምን happen?
አላቅም። በቃ ከዛም በኋላ ነገሮች ሁሉ ተቀያይረው ምናምን ብቻ ተፈጠረ። ከተፈጠረ በኋላ አወራሁት። ማለት መቀጠል እንዳለብን ነው እኔ የማምነው። አወራሁት። ሳወራው ምንም አላለም፣ ችግር የለውም አይነት በቃ ቀለልን ያደረገው። ከዛ እሺ አየው አየው ምንም እንትን የለም ማለት በቃ normally ቀጠለ ጓደኝነታችን። ከዛም በኋላ ግን የነበረው ነገር በወሩ period ማየት ነበረብኝ። ግራ ተጋባው።
አንቺ እንዴት ጥንቃቄ አላደረግሽም? እሺ አሁን እኔ ሁሉም
ማለት ምንም ማለት እንደነገርኩ ነው። ሁሉም ነገር ነው ቅሪር ያለው በአንድ ጊዜ።
እንትን የለም፣ መከላከያ የለም።
ምንም አላውቅም ስልክ እንደዚህ ይሄን ያህል ማስበው እንትን የለም።
ሁለተኛው ጊዜ ሄድሽ፣ ይሄ ነገር ሳታስቢው እንግዲህ አሁን አንቺ ባልሽ መሰረት ተፈጠረ። Anyways ስለዚህ ፈልጋችሁ ነው ዞሮ ዞሮ ግዳጅ ነበረው።
ማለት ግዳጅም ነው ማለት አልችልም። እንደነገርኩ ነው ማለት በቃ እኔ ያሰብኩት ትላንትና እንደነበረው ይቀጥላል ነው። ትላንትና አብረን
ምንም ሳትነካኩ እንዳደራችሁ እኮ ከዛ እኮ ተጀመረ።
ሀሳብ እንትን ሀሳባችን እንትን ቪዲዮም edit።